Okay፣ ሰላም እንደምናችሁ ውድ ወገኖ፣ ውድ ኢትዮጵያውያን። Okay፣ እኛ ክህደት አልፈጸምንም። እኛ ክህደት አልፈጸምንም። ክህደት የፈጸመው የለውጥ ኃይሉ ነው። እኛ ክህደት አልፈጸምንም። ሀገራችን ኢትዮጵያ ላይ አንድም ቀን ዘረኝነት፣ እርስ በራስ የሚያነካክስና የሚያጠፋፋ ነገር ተናግረን አናውቅም። ክህደት የፈጸመው የለውጥ ኃይሉ ነው። ክህደት የፈጸመው ከጫፍ እስከ ጫፍ የአማራ ሕዝብ ከጫፍ እስከ ጫፍ ተነስቶ ሲደግፈው፣ ከጫፍ እስከ ጫፍ ወጥቶ የደገፈውን ሕዝብ አራት እግርህን ብላ፣ በሴራ ፖለቲካ አራት እግርህን ብላ ያለው የለውጥ ኃይሉ እንጂ ግፍ የወለደው ትውልድ የኢትዮጵያን የመላው የኢትዮጵያን ህዝቦች ነን። እኛ አርቆ አስተዋይ የነገን አሳቢ ነን። ይሄንን ስንል የተናገርነውን ከአሁን በፊት 3 ዓመት ሙሉ የተናገርነውን ታውቃላችሁ። ይህንን ስንል እንደዛው እነዚህ ሰዎች ማለት ነው ብፁዓኖች ሳያዩ ያምናሉ እንደተባለው ዶክተር አብይና ለማ መገርሳን ማለት ነው እንደ ሩሲያው ቭላዲሚር ፑቲንና እንደ ዴሜትሮ እንዴት እንደተቀባበሉ። ለማ መገርሳ የለውጡ ዋና መሪ ነው። በእርግጥ የሆነ ቦታ ላይ ቢሻፈፍ ቢሻፈፍም የለውጡ መሪ ነው። ይህ ሰው ማለት ከኔ ይልቅ አንተ የተወካዮች ምክር ቤት ተመራጭ ስለሆንክ፣ እኔ የተወካዮች ተመራጭ ስላልሆንኩኝ፣ የተወካዮች ምክር ቤት ተመራጭ ስላልሆንኩኝ አንተ ግድ የለህም የኦህዴድ ሊቀመንበር ሁንና ከዛ በኋላ የኢህአዲግ ስብሰባ ላይ ሂድና ጠቅላይ ሚኒስቴር መሆን የምትችለው እድሉ አንተ ነህ፣ ያለበለዚያ ወርቅነህ ገበየሁ መዳብነህ ገበየሁ ይበላል በማለት ይሄንን በማሰብና ይሄንን ስራ በመስራት ለዶክተር አብይ ሰጠው። ያንን ሲሰጠው ምን አደረገ? ልቡ ሩህሩህ፣ ይኸውልህ ፖሊስ ነጩ ሸሚዙን። ስለዚህ ይሄ ሰው ማለት የአማራ ህዝብ ከጫፍ እስከ ጫፍ፣ ከጫፍ እስከ ጫፍ የደገፈውን አራት እግርህን ብላ ነው ያለው። የማናውቀው ጉድ የለም። ዛሬ ላይ እኛ ትላንትና ከሚዲያ የወጣ ነው አሞን ነው። ዛሬም ከሚዲያ ላይ የምንወጣው አሞን ነው። እኛ አሞን ነው የወጣ ነው እንጂ አንዳንድ ሰዎች ፈራችሁ እንዴ ልትከሰስ እነ ዶክተር አብይ ሊከሷችሁ ነው ገለመሌ። ዶክተር አብይ ኢትዮጵያዊ ሆኖ እኔ እውነት በመናገሬ የሚከሰኝ እውነት ነው እንግዲህ የተናገርኩት እውነትን ብቻ ነው የተናገርኩት። ዶክተር አብይ ኢትዮጵያዊነት እውነተኛ ሀቀኛ ኢትዮጵያዊ ከሆነ እኔም በየት በኩል ሊከሰኝ ይችላል? ከራሴ ብሔር ይልቅ ለሌላ ብሔር የቆምኩ፣ ኧረ ግድ የለህም አንተ የኦሮሞ ህዝብ ወይ የሚናገርልህ ኦኤምኤን አለ፣ ጀዋር አለ፣ በቀለ ገርባ አለ፣ እነ ዶክተር መረራ አሉ። እነሱ ይናገሩልህ። እኔ እነሱ በማይናገሩበት ሰዓት ላይ የኦሮሞ ህዝብ ሆይ ተናግሬልሃለሁ፣ ስትሞት ከአንተ ጋር ሞቻለሁ፣ ስታለቅስ ከአንተ ጋር አልቅሻለሁ የኦሮሞ ህዝብ ሆይ ብዬ ይህ ህዝባዊ አመፁንም ቄሮ ይኸውልህ መንገድ ሲዘጋ ጠዋት ላይ ተነስቼ የተዘጉ ሱቆችን ትዕዛዝ ከመውጣቱ በፊት አስቀድሜ የራሴን ሳንቲም ሰጥቼ ልኬ በሞተር እንዳለ ሱቆቹን ሳይዘጉ በቃ highest ፕሮፓጋንዳ ለመስራት ሱቆቹን መጀመሪያ አስቀድሜ post ማድረግ እኔ አለ እኮ ማስረጃ TI የሚል፣ TI የሚል ባለሱቆቹ ሳይዘጉ ተዘግተዋል እምላቸው። እሺ ከዚህ በላይ ምን ላድርግ? ለኦሮሞ ህዝብ ምን ማድረግ እችላለሁ? እኔ አንድ ቀን የብሔር እርስ በራስ እኔ ተናግሬም አላውቅም። ስብዕናዬም አይፈቅድልኝም። ስብዕና አይፈቅድልኝም። ለምን? እኔ የእመቤቴ ማርያም ልጅ ነኝ። እመቤቴ ማርያምን እየጠራሁ የሰው ልጆች የተፈጠሩት በእግዚአብሔር ምስል እንደመሆኑ እያወቅ የዘረኝነት እርስ በርስ ቃላት መናገር ማለት ከምታምነው እምነት ወጣህ ማለት ነው። እምነትህን አታከብርም ማለት ነው። ይሄ ነው ሊታወቅ የሚገባ በሰው ልጆች። ስለዚህ ዶክተር አብይ ክህደት ፈጽመዋል። በአማራ ህዝብ ላይ ክህደትን ፈጽመዋል። ይህ ሰው ከዚህ በኋላ እንዴት ነው ስለ ኢትዮጵያ አንድነት ሊነግረኝ የሚችለው? የኢትዮጵያ አንድነት ላይ ይላል ፓርላማ ላይ ተቀምጦ የተናገረው። በነገራችን ላይ በጣም ቆንጆ ጽሁፍ ጽፈንላል። በጣም ይሄ ጽሁፍ ማለት እርግጠኛ ነኝ በጣም የመጨረሻ አደጋ እንደሚፈጥርብህ ተዘጋጅተንልሃል። ግን እንደው ለማስታወሻ ያክል ይኸውልህ ቁጭ ብዬ እንትን ልበልልህ፣ ትንሽ ላስቀምጥልህ። በጣም ትናንትና እንዳዘጋጀ ነው። እኔ አሞኝ ነው ትናንትና የሚያልገባሁት። ያዘጋጀንልህ ጽሁፍ በአጭሩ ላቅምስህ፣ አቀምስሃለሁ መቅመስ ስላለብህ፣ ምክንያቱም ሴራው ላይ ነበርክበት። እኔ አውቃለሁ በደንብ አድርጌ። ሴራው ላይ የሴራው ተንኮል ላይ ነበርክበት። ከዚህ በኋላ እንዴት በየትኛው አንደበትን አንተ ኢትዮጵያዊ ነኝ የምትለው? እኛ እኮ እውነትን ነው የምንጋፈጠው። እውነትን እኮ ነው የምንጋፈጠው። እውነት በመጋፈጣችን የምከሰስ ከሆነ okay, thank you ዶክተር አብይ እውነትን በመጋፈጥ። መዳምነህ ገበየሁ ከአሁን በፊት ከሶኛል ነበር እንዴ? ሁለት ክስ ነው እንዴ የምከሰሰው? 2 ዓመት ሙሉ የፈጀ ክስ፣ ያሸነፍኩትን ክስ ሁለት ክስ ነው እንደምከሱኝ። እኔ መክሰሱ አቅምም የላችሁም። ለምን? Evidence አለ፣ translation አለ እኮ እንግሊዝ ሀገር ላይ translation። እኔ ስለ ዘር ከተናገርኩ ደግሞ ራሴን እከሳለሁ። እኔ ነኝ ራሴን የምከሰው። ዶክተር አብይ አቅም ሞራሉ ሲኖረዋል ወይ? ይህ ሰው ሞራሉ ይኖረዋል? ሶፋ ላይ ተቀምጠ አልከን። አዎ፣ በሳረ መኮንን ኦፕሬሽን ላይ ያንን በማጋለጣችን ነው። ያንን በማጋለጣችን የሳረ መኮንን ኦፕሬሽን የጀነራል ገዛኢ እንዴት እንደገደለው ያንን በመናገራችን ኦፕሬሽናችንን አጠፋው ይሄ ልጅ። የእኛን ኦፕሬሽን እንግዲህ የሴራ ኦፕሬሽን ነበር። የሴራ ኦፕሬሽን አጋለጠብን በማለት በብሽቀት ፓርላመንቱ ላይ ተቀምጦ እነ ግፍ የወሎ ትውልድ እነዛ ናቸው። እነዛ በተለይ አማራ ናቸው ከልጁ በስተጀርባ ላይ ያሉት የአማራ ልጆች ናቸው አብዛኛዎቹ ያሉት። ይሄንን ጥላቻ የአማራ ጥላቻነትን ለማሳየት ሶፋ ላይ ቁጭ ብላልከን። ግን አንተ ሰውዬ ጤናማ ነህ? ስልጣን እኮ ማለት ርዕስ አይደለም፣ የሚነቀልና የሚተከል ነገር እኮ ነው። እግዚአብሔር ጽፎልሃል፣ ከዚህ እስከዚህ ቀን ትገዛለህ ብሎ። ምን አለ በሀቅና ሀቅ ኢትዮጵያነት ሀቅና ሀቅ ብትገዛ፣ ምን አለ ሴራ ባሰራ። Okay፣ አሁንም ጊዜ ገደብ ሰጥተናቸዋል። ግን ጊዜ ገደብ ስንሰጣችሁ የማንናገረው ነገር አለ። ገባችሁ አይደል? እዚህ ጋር አንድ ነጥብ ላስቀምጥልህ። መናገርና መሆን ይለያያል። ጠቅላይ ሚኒስትር ዶክተር አብይ፣ መናገርና መሆን ይለያያል። እርግማንና ምርቃት ለየቅል ነው። እሺ፣ ሁለተኛ አንድ ነገር ላስቀምጥልህ። የቀድሞ ለውጥ መሪ የዛሬው ክህደትና የሴራ መሪ በፓርላማ ላይ ጥቁር ከረባት አስረው ጠረጴዛ እየመቱ ተራግመዋል። እኛ መሬት እየመታን እንርገሞት? እኛ መሬት እየመታን እንርገምህ? የእኛ እርግማን ይደርስብሃል። ሶፋ ላይ ቁጭ ብለህ ያልከን እኛ መሬት እየመታን እንርገምህ? እርግማንማ ከሆነ እኛ የኢትዮጵያ ልጆች የእኛ እርግማን አንተ ላይ ይደርሳል። እርግጠኛ ሆኜ እነግርሃለሁ። የእኛ እርግማን አንተ ላይ ይደርሳል። አንተ ላይ ይደርሳል የእኛ እርግማን። እኛ እየሰማኝ ነው። ሆዳችን እየራበን ወተን መግዛት አቅቶን ሊቀ ሰይጣን ወያኔ የግድያ ዛቻ እየፈጸመብን ወተን መግዛት አቅቶን ነው ራሳችንን ያራብ ነው። እንዳንተ በስልጣን ላይ ስልጣን በቆንጆ ሆድን እያሳበጥክ ምን እያለ እንደዛ አይደለም። ገባ? እኛ ስንቱን መከራ አሳልፈን ነው። ስለዚህ እኛ መሬት እየረገጥን እንርገምህ እንርገምህ። እስቲ የጥያቄ ምልክት ነገር፣ አንተ ሀቀኛ ከሆንክ፣ አንተ ሀቀኛ ከሆንክ፣ በስሙ የማልክበትን በስሙ የተራገምክበትን የሰራዊት ጌታ እግዚአብሔር እውነት የምትፈራ ከሆነ የሊቀ ሰይጣን ወያኔ አንተን የማጥፋት ለውጡን የመቀልበስና ወደ ተረት ተረትነት የመቀየር ተደጋጋሚ ስውርና ግልጽ ሴራ ወይም ተደጋጋሚ ዛቻና ማስፈራራት፣ ግልጽ የጥቃት ሙከራ፣ ስድብና ማዋረድ ፍጻሜ ያገኘ መፈንቅለ መንግስት ሙከራ ለምን አማራ ክልል ላይ ተውኔታዊ በሆነ መንገድ ወረወርከው? ጥያቄ ምልክት ነው የምንጠይቅህ እኮ እኛ እንጠይቅህ ካለ ማለት ነው። ምክንያቱም የሊቀ ሰይጣን ወያኔ እንግዲህ ሊቀ ሰይጣን ወያኔ አንተን የማጥፋት ለውጡን የመቀልበስና ወደ ተረተርነት የመቀየር ተደጋጋሚ ስውርና ግልጽ ሴራ ወይም ተደጋጋሚ ዛቻና ማስፈራራት፣ ግልጽ ጥቃት ሙከራ፣ ስድብና ማዋረድ ፍጻሜ ያገኘ የመፈንቅለ መንግስት ሙከራ ለምን አማራ ክልል ላይ ተውኔታዊ በሆነ መንገድ ወረወርከው? መልስልና፣ መልስልን። አትነካኩን፣ አትነካኩን። ፈርታችሁ ነው ምናምን ትለኑናላችሁ።
እኛ እኮ አይጧ ትለብለን ነው። እኛ የማናውቀው ነገር አለ። Okay፣ ለምን አማራ ክልል ላይ ተውኔታዊ በሆነ መንገድ ወረወርከው? ለምን ባህር ዳር ላይ ዘፈዘፍከው? ጥያቄ ምልክት ነው እየጠየቅን። እንዴት የሪፐብሊካኑ guard በአንቶኖቭ ወደ ባህር ዳር ሄዱ? ጥያቄ ምልክት ነው የምጠይቀህ። በሄሊኮፕተር እንዴት ጦር ላክ? ተጨማሪ ጦር ይምጣ ብለህ እንዴት ላክ? እንዴት ሌላ ተጨማሪ ጦር ይምጣ ብለህ እንዴት ላክ? በሄሊኮፕተር? አንተ በጦር አውሮፕላን በወታደራዊ ዩኒፎርም ባህር ዳር ለምን ሄድክ? ለምን ሄድክ? እውነት እንነጋገር ከተባለ አንተ በጦር አውሮፕላን በወታደራዊ ዩኒፎርም ባህር ዳር ለምን ሄድክ? ይህንን ሽምጥጥ አድርገህ ደጋግመህ በቀቀኖችህን ተጠቅመህ ለምን ሽምጥጥ አድርገህ ካድክ? እውነታው ይሄ ነው። ስለዚህ አንድ ጥያቄ ደግሞ እዚህ ጋር እናስቀምጥልን። በኦጋደንና ጅጅጋ 10 ቤተክርስቲያን ያቃጥለው አብዲ ኢሌን ካለ ግድያ እንዲያዝ ለምን አደረግክ? ያ ማለቴ አማራ ክልል ላይ ለምን እንዲገደሉ አደረግክ ማለት ነው። እዚህ ጋር ያለ ግድያ ከበባ አድርገህ ያዝከው አይደል? ያለ ግድያ ነው ከበባ አድርገህ ያዝከው። እዚህ ጋር እኛ ማለት እኮ አንተን አረፋ ይኸውልህ እዛ በተቀመጥክበት ፓርላመንት ላይ አረፋ እያስደፈቅን፣ ምክንያቱም ጀዋር ነው አንተን የሚያዘው፣ ጀዋር ነው ይሄን በል ይሄን አትበል የሚል። አንተን አረፋ የማስደፈቅ አይደለም። ቀና ብለህ እንዳትሄድ አደርግሃለሁ። እንደ ጌታቸው አሰፋን ቀና ብሎ እንዳይሄዱ አድርጌያቸዋለሁ። የመጽሐፉ ምን የማለቱ መረጃ የማግኘቱ ትክክለኛ ነገር የማውጣቱ አቅሙ አለን። ለኢትዮጵያ ሲባል አይጧ ትለፍ ብለን ነው። ምክንያቱም የነገው እናያለን ምን ይፈጠራል የሚለው። ስለዚህ አንተ በጦር አውሮፕላን በወታደራዊ ዩኒፎርም ባህር ዳር ለምን ሄድክ? ጥያቄው ይሄ ነው። ይህንን ሽምጥጥ አድርገህ ደጋግመህ በቀቀኖችን ተጠቅመህ ለምን ሽምጥጥ አድርገህ ካድክ ነው። በኦጋዴንና ጅጅጋ 10 ቤተክርስቲያን ያቃጠለው አብዲሌ ካለ ግድያ እንዲያዝ ለምን አደረግ? ጀነራል አሳምነውን ለመግደል ለምን ተፈለገ? ለምን ተፈለገ? የኢህአዴግ 36ቱ ስራ አስፈጻሚ፣ የኢህአዴግ ስራ አስፈጻሚ ከ10 ቀን በፊት፣ ይሄ ግድያ ከመከወኑ 10 ቀን በፊት ምንድን ነው የወሰናችሁት? ምንድን ነው የወሰናችሁት? ወደዛ እንምጣ እንዴ? እንምጣ። ሁላችንም ሁላችሁም ያጠፋችኋል። ይሄ ውሳኔ እኮ የወሰናችሁት የኢህአዴግ ስራ አስፈጻሚ ለአንድ ቀን አስቸኳይ ስብሰባ የተቀመጣችሁበት ነው። እነ ቶሎሳ አያውቁማ። እነ ቶሎሳ እናንተ ፎቶግራፍ የጌታቸው አሰፋን ከሳችሁት፣ በነጋሪት ጋዜጣ ይውጣ ብላችሁ በጋዜጣ ላይ ያወጣችሁት የነ ጌታቸው አሰፋን ለአመታት ያልወጣውን ፎቶግራፍ ያወጣን ልጆች ነን እኮ። የጌታቸው አሰፋን ፎቶግራፍ አደባባይ ላይ ያወጣንን እኮ። ደግሞ እኛን ትናገራለህ። አቅም አላችሁ። አቅም ሲኖራ እውነት አንተ ኢትዮጵያዊ ነህ? ይህ ኢትዮጵያዊ ብትሆን ከጫፍ እስከ ጫፍ የደገፈን ህዝብ፣ አማራ ህዝብ፣ አራት እግርህን ብላ አትለውም። አራት እግርህን ብላ ብለህ ባላልከው ነበር፣ ባከበርከው ነበር። አክብሮ ወዶ አቅፎ ዘርህን አይደለም፣ አማራ ዘርህን አይደለም ያየው፣ ዘርህን ሳየው ያንተ ኢትዮጵያ ኢትዮጵያ የማለትህን ብቻ ነው ያየው። ስለዚህ አንተ እዚህ ጋር ጀነራል አሳምነውን ለመግደል ለምን ተፈለገ የሚለው ለምን ቀላል ነገር እኮ ነው። በኦጋዴን ጅጅጋ 10 ቤተክርስቲያን ያቃጠለው አብዲሌ ያውላ እንትን ያውላ ለመገንጠል ካቢኔውን ድረስ የጠራውን፣ ያ ካቢኔው ጠርቶ የሶማሌ ክልል ለመገንጠል በሊቀ ስልጣን ወያኔ ተሰጡት። ያንን ያደረገው ያለ ግድያ ነው። እንግዲህ እንዲያዝ ለምን አደረግ? እንዲያዝስ አደረግከው። Okay፣ ጀነራል አሳምነው ጽጌን ለምን ለመግደል ተፈለገ የሚለው ጥያቄ ምልክቱን ከእኔ አይጧ ትለፍ፣ እዚህ ላይ አይጧ ትለፍ። ለጀግንነትህና ለጉብዝና መለኪያና ማሳያ ለምን መረጥከው? ጥያቄ ምልክቱ ይገባል። አሁን አንተ እኛን የመናገር አቅም አለ? እንደው አንተ እኛን የመናገር አቅም አለ? ሶፋ ላይ ተቀምጠህ ትለናለህ። እዚህ ጋር የሚያልፉ ነገሮችን እያለፍኩ ነው ለኢትዮጵያ ሲባል። አሁንም ለጀግንነትህና ለጉብዝና መለኪያና ማሳያ ለምን መረጥከው? ለምን መረጥከው? ምን አስመረጠ?
ለጀግንነትህና ለጉብዝና መለኪያ እና ማሳያ እነ ጀነራል አሳምነው ጽጌና እርስ በራስ መገድ እንትን እርስ በራስ መካከል ላይ እከሌ እንደዚህ እያለ ነው፣ እከሌ እንደዚህ። ሴራ ፖለቲካ ማለት እኮ ምን መሰላችሁ? ለሴቶች አንድ ነገር ልንገራችሁ። አንድ ወንድ ልጅ ይወዳችኋል። ያ ወንድ ልጅ ከልቡ የሚወዳችሁ ነው። በአጭሩ ልንገራችሁ ለሴት ልጆች፣ ይሄ ልጅ ከልቡ ይወዳችኋል። የእሱ ጓደኛ ደግሞ በአጭር ነገር ውስጥ አንቺ ወደ ራሱ አደረገሽ እና ይሄ ልጅ ስለሚወድሽ አንቺም ታናግራለች፣ እሱም ያና መካከላችሁ ላይ ጋዝና ክብሪት ይጭራል። ሴራ ፖለቲካ ማለት እኮ ይሄ ነው። ይሄ ማለት ምን ነው? ማን ነው ጀነራል አሳምነው ጽጌን ከስልጣን ሊያወርዱ ነው ብሎ ሹክ ሲለው የነበረው? ማን ነው ዶክተር አምባቸውን ሊገላችሁ ነው ብሎ ሹክ ሲል የነበረው? የጀነራል አሳምነው ጽጌ ሞባይል በገለልተኛ አካል ሲነጋገር የነበረውን 10 ቀን ሙሉ፣ 10 ቀን ሙሉ ይሄ ሞባይል ይውጣና ለውጭ መንግስት ይሰጥ። ለምሳሌ የእስራኤል መንግስት ያጣራው። ምንም እኮ አያስፈልግም። በቃ የእስራኤል መንግስት የፈለገ ታምረውን የማያደላ ነው። 10 ቀን ሙሉ የተነጋገረውን የጀነራል አሳምነው ጽጌ ስልክ ይሰጥ። ማን ነው ለጀነራል አሳምነው ጽጌ ከስልጣን ሊያወርዱ ነው ብሎ ሹክ ሲለው የነበረው? ማን ነው ለነ ዶክተር አምባቸው እንዴ ሊገላቸው ነው፣ ሊጨርሷቸው ነው፣ እየመጣባቸው ነው ሲል የነበረው ማን ነው? ይሄ የእናንተ ሴራ። የሴራ ፖለቲካ ማለት እኮ ዝም ብሎ አይደለም፣ ዝም ብሎ አይደለም። ከእንደገና ድምፁ ለራሱ እንነጋገር እንነጋገር፣ ድምፁ ለራሱ እርምጃ ተወስዶባቸዋል፣ እርምጃ ተወስዶባቸዋል። እርምጃ ወስደናል ሳይሆን እርምጃ ወስደናል የሚለውን የአጣዬ በኩል ላይ እርምጃ ወስደዋል የሚለውን ማን እርምጃ የወሰደ በአዴፓ ላይ እርምጃ ማን እንደወሰደ አይታወቅም የሚለውን ቀጣጥላችሁት እኮ ነው። ድምፁ ራሱ እኮ ተቀጣጥሎ ነው። የጀነራል አሳምነው ጽጌ ድምፁ ራሱ የተቀጣጠለ ነው፣ የተቀጣጠለ ነው። ስለዚህ ገለልተኛ አካል የአማራ ማስ ሚዲያ ጋዜጠኛ ያለምንም ቅድመ ሁኔታ ገለልተኛ አካል ማጣራት አለበት። ይሄም በእስራኤል መንግስት ነው መጣራት አለበት። ሌላውን አካል አናምንም፣ እኛ ማንኛውም አናምንም። ገለልተኛ አካል ማጣራት አለበት የእስራኤል መንግስት። ለምን የእስራኤል መንግስት ማለት የፈለገ ተአምር ቢሆን የአማራ ህዝብን ክፋት፣ የአማራ ህዝብ ላይ ክፋትን መቼም ቢሆን አይፈልግም። የራሱ ዲፕሎማሲያዊ ግንኙነት ከኢትዮጵያ ጋር ያለው ቢሆንም የአማራ ህዝብ ጉዳት የፈለገ ታምሮን አይቀበልም የእስራኤል መንግስት። ስለዚህ ከእስራኤል መንግስት ውጭ ማንም ሰው ማጣራት የለበትም። ይሄንን ነው ምለው። የተቀዳው ድምፅ ራሱ የተቆራረጠ ነው። ንገሩን ካላችሁ ገባችሁ አይደል? በዛ ላይ ደግሞ ማነው 10 ቀን ሙሉ ጀነራል አሳምነው ጽጌ ከስልጣን ላይ ሊያወርዱ ነበር። ማነው ዶክተር አምባቸው ደግሞ የመጣባችሁ ነው፣ ሊገላችሁ ነው፣ ከስልጣን ላይ ቶሎ አውርዱት ሲል ነበረ። ትሽ እናንተ ተነካኩኛላችሁ። ቶሌ አንተን እኮ ሊከሱ ነው፣ ለዛ ፈርተህ ነው እንዴ የወጣው? የበለጠ ተኩስብሃለሁ። እኔ እንደውም የበለጠ ነው የምተኩስብህ። እኔ ለማንም ተመልሼ አላቅም። እኔ ለማንም ተመልሼ አላቅም። ሀቅ ብቻ ነው ይዤ የምሄደው። ለማንም አልመለስም። እኔ የአባቴ ልጅ ነኝ። እኔ የአባቴ ልጅ ታውቃለህ። ሲጀመር የአባቴ ልጅ ነኝ ስልህ እኮ ዝም ብዬ አይደለም። የአባቴ ልጅ መሆኔ ጠንቅቄ አውቀዋለሁ። የሚመጣውን ነገር ሁሉ ማለት ለመቀበል ዝግጁ የሆንኩ ተነካካኛለህ እንዴ? እኔ እኮ አርፌ አይ ግድ የለም የዛሬዋ ትለፍ እስቲ ነገም ትለፍ ብዬ በተቀመጥኩበት ቶሌ ሊያስከስሱ ነው። እኔ ዘረኝነት ከተናገርኩ እኔ ራሴን እከሳለሁ። እናንተ አያስፈልጋችሁም። ቪዲዮን ብቻ ቆርጣችሁን ስጡኝ። እኔ ይኸውልህ ቶሌ ቃል ገብተሃል፣ ቶሎሳ ኢብሳ ቃል ገብተሃል። ዘረኝነት ከተናገርኩ ራሴን ነው ማስከስሰው ብለሃል። ቶሌ ቃል የገባው መሰረት ይሄ ያስከሳል፣ ይሄ እከሌላ ተነግራል። በልና አቅርብልኛ፣ አቅርብልኛ። እስካሁን ድረስ የቶሎሳ ለምን አቆርጡም ነበር? እኛ እኮ አደባባይ ላይ በጠቅላይ ሚኒስትሩ የተሰደብነው እኮ የጀነራል ሰዓረ መኮንን ኦፕሬሽን አበላሽተዋል ኦፕሬሽኑን በማለት እኮ ነው ሶፋ ላይ ተቀምጦ የሚለን። ሶፋ ላይ ተቀምጬ ለሀገሬ ታገልኩኝ። ሶፋ ላይ ተቀምጬ ሊቄስጣ ወያኔ ወደ ተረት ተረት ተመልሼ ደደቢት በረሃ ከተትኩኝ።
እንጂ እኔ ሀገሬን አልከዳውም፣ ክህደትን አልፈጸምኩም። ለሴራ ፖለቲካ ብዬ አማራን ከድቼ፣ አማራን ከኢትዮጵያዊነት ላይ አውጥቼ አማራን በዘሩ ብቻ እንዲቆም አላረኩም። ክህደትን አማራ ላይ አልፈጸምኩም። እኔ አንድም ብሔር ለይቼ አንድም ብሔር ለማጥቃት አልተነሳውም። እኔ ገባችሁ? እኔ እኮ ለሀገሬ የሰራው፣ ለሀገሬ ሞትኩ፣ ለሀገሬ ደማው እንጂ እኔ ለሀገሬ ለአንድ ህዝቦች አላላረኩም። ገባ? ለሁላችሁ መስዋዕት ነው የከፈልኩት። ስለዚህ ስርዓት ብትይዙ ይሻላል። ገባችሁ አይደል? ይሄንን ነው የምነግራችሁ። ይሄ ስርዓት ሊበቃችሁ ይገባል። ስለዚህ እኛ ህመማችንም እኛ ራሳችን ህመማችንን እናስታግስበት። ገባችሁ አይደል? እኛ ራሳችን አሁን በአሁኑ ሰዓት እኛ መድኃኒት እየዋጥን በሽንትን መድኃኒት ላይ ያለ ነው። ስለዚህ እኛ ህመማችንን እረፍት ማድረግ ስላለብን ያው በሐኪምም ተመክረን okay ብለን የወጣንም። ስለዚህ አታስገንፍላችሁ አታውጡን። ገባችሁ አይደል? እዛ መክሰስ ካለባችሁ ሂዱ ክሰሱት። ያው አሜሪካ አለ፣ ያው ዮኒ አለላችሁ፣ ያው ጀርመን አለች እንትና ጂጂግያ፣ ያው ምስራቅ አለች አየርላንድ። እነሱን ክሰሱ። ማስረጃ አለ፣ ማስረጃ አለ የተናገሩት ማስረጃ በማስረጃ መክሰስ። ሶስቱ ልጆች ናቸው አገር እያመሱ ያሉት። እነሱ ዩቱብ ላይ ለገንዘብ ለማግኘት ነው። እኛ ምን አገባን? እኛ ገባ። ይሄንን ነው የምልህ። Thank you so much። ኢትዮጵያ ለዘላለም ትኑር። ይሄንን ነው የምልህ። በእኛ ከኛ ጋር ለመሳፈጥ ከመጣ ይኸውልህ የተዘጋጁ በጣም ብዙ ያዘጋጀነው ጽሁፍ አለ። ገባክ? እንደውም ማን መከረ የሚለው፣ እንደው ማን መከረ፣ እንደው ማን ገፋፋ፣ እንደው ማን መከረ፣ የቱ ነጋሪ ሰሪ ቤት ሰብሮ መዝባሪ፣ የትኛው ደንቆሮ፣ የትኛው የቱ አማካሪ ነው? ምንኛ ገልቶ ነው? የትኛው ኮተት ነው? ምን የረገመው ነው? የትኛው ኮልኮሌ የቀትር እባብ ነው? የጭካኔ አለሌ። እዚህ ላይ ላቁምልህ፣ መቼም ይገባሃል። ምን አይነት ግጥም ጽፌ ምን አይነት አንገታችሁን የሚያስደፋ ከሴራው ጋር አገናኝቼ እንዴት ገደልከው ደስ አለህ ምናምን የሚለው በሚገርም በሚገርም አነጋገር ጽሁፍ አዘጋጅቼላችኋለሁ። ጽሁፍ ሁላችሁንም እዚህ ላይ ስለማቅ እና እኔ አውቄ ነው ቅምሻውን አቀምሼ ዞር እምላችሁ የግጥሙን። እና ግጥሙ ማለት ሴራው አለው። ሴራውን እዚህ ግጥሙ ላይ ታነባለህ። በጣም ብዙ ነገር። ይሄ ግጥም ማለት ይኸውልህ ያዘጋጀውልህ ግጥም ረጅም ነው። ረጅም በጣም የመጨረሻ ልባቸው ሳይሆን ቀና ብለህ ፓርላመንቱ ላይ እርግጠኛ ነኝ ለአንድ ወር እንድትደበቅ አደርጋለሁ። አስፈላጊ ከሆነ እናንተን በጣም የማንበርከክ አቅም አለኝ። ምክንያቱም ኃይሌ እግዚአብሔር ነው። ውሸትን አላውቅም። ገባ? ይሄንን ነው የምለው። Okay. Okay። ስለዚህ እኔ ይኸውልህ ኃይሌ እግዚአብሔር ነው። ኃይሌ እግዚአብሔር ነው። የሰው ልጅ ላይ ክፉ አታስብ። ማንም ሰው ላይ ክፉ አታስብ። ይሄንን ነው የምንልህ። ስለዚህ ዛሬ እኮ ነው ያለች የሰማች እኮ ያለች ይኸውልህ እንደው ማን መከረ የሚለውም ግጥም እዚህ ጋር የተያያዘ ነው። እንደው ማን ገፋፋ፣ እንደው ማን መከረ፣ የቱ ነጋሪ ሰሪ ቤት ሰብሮ መዝባሪ፣ የትኛው ደንቆሮ የቱ አማካሪ ነው? ምንኛ ገልቶ ነው? የትኛው ኮተት ነው? ምን የረገመው ነው? የትኛው ኮልኮሌ የቀትር እባብ ነው የጭካኔ አለሌ። እዚህ ጋር ላቆምልህ። ቅምሻ ነው፣ እያቀመስኩ ነው። ገባ? እያቀመስኩ ነው። ግን እንኳን እናንተ እኔ እንኳን አንድ ዓመት የአንድ ዓመት ለውጥ አይላለም 27 ዓመት ሙሉ የነበረው አረፋ ያስደፈቅ ነው። ራቁቱን እኮ ነው ያስቀረ ነው። ምንድን ነው የምትለን? ሊቀ ሴጣን ወያኔም ይኸውልህ ጋላ ብሎ ንቆን መጨረሻ ላይ ማለት ነው ወደ ተረት ተረትነት የመለስኩት እኔ ነኝ። እውነቱን እንነጋገር ከተባለ ምን ምስጢራቸው እንዳለ ከማን እንደወለደ እኮ ጭምር ነው የነገሩት። የሰሩትን ወንጀል እንቶ የሰሩትን ወንጀል አንተ ከከሌ እኮ ነው የወለድኩ ያልኩት ነው። ስለዚህ ይሄንን ነው የምላችሁ። አንዳንድ አርቲስቶች ደግሞ እንደው ስርዓት ያዙ። የአማራ ህዝብ ማለት እንደው ሙዚቃችሁን የሚያዳምጠው የአማራ ህዝብ ነው። ገባ? ማንም ሰው ሌላ እንኳን አዳምጥ ብትለው ያዳምጥልን፣ በዘሩ ቆመዋል። ስለዚህ አርቲስቶች በዚህ ጨዋታ ላይ እንዳትገባ፣ የእንጀራ ገመዳችሁ ይበጥሳል። Mark እየተደረጋችሁ ነው ያላችሁት በዚህ ሰዓት ላይ። በዚህ ሰዓት ላይ አንድ አርቲስት የአማራ ህዝብ ላይ ማለት ጫና ለማድረግ የሚነሳው ያው እየሰማን ነው። አርቲስቶች በዚህ ጉዳይ ላይ ጨዋታ እንዲገቡና ነገሮች እንዲለውጡ እረፉና ተቀመጡ። እየተዘጋጃችሁ ያላችሁ አርቲስቶች ከአማራ ህዝብ ጋር ነው የምንበጥሳችሁ። ጌው ለእንጀራ ገመድ እንዲህ አድርገን ቆርጠን ነው የምንጥለው። ይህ ህዝብ እውነት አለው። መከራ የተፈራረቀበት ህዝብ ነው። በዚህ ህዝብ ላይ ማለት ነው እየተሰራ ያለ በአርቲስቶች በኩል ቶሎ አቁሙ፣ አቁሙ። ከተጎዳ ወገን ጋር መቆም ባችል እንኳን፣ እንደው መቆም ባችል እንኳን በቃ ግድ የለም፣ ዝምታ መምረጥም እንደ ቆምክ ይቆጠራል፣ ባለጊዜው ስለሆኑ። ስለዚህ ዝምታ መምረጥም አብሮ እንደ ቆምክ ይቆጠራል። ስለዚህ ምንም አይነት አስተያየት ላለመስጠትና በዚህ ጉዳይ ላይ እንትን ባትሉ ይሻላል። ይህ የተዘጋጃችሁ ያላችሁት ነገር ሰምተናል፣ እናውቃለን። ከዚህ ውጪ ሌላ ነገር የምንላችሁ ነገር የለም። እኔ በበኩሌ ይህን ሰሞን ያው ትንሽ እረፍት ማድረግ ስላለብኝ በዚህ ሰዓት ላይ ለምን ቶሌ እረፍት ታደርጋለህ እንዳትሉኝ፣ ያ ብዙ በቃ ይህን ሰሞን የተደረጉ ነገሮች በጣም እያበሳጨኝ ውስጤን እየጎዳ ምግብ ካለ መብላት የተነሳ ማለት ነው ጤንነት ጥሩ ስላልሆነ ያው ሐኪም ቤት እየተመላለስኩ ነው ያለሁትና ይቅርታ ወገኖቼ፣ ይሄንን ነው የምላችሁ። ትላንትና ሰላማዊ ሰልፍ ላይ ባለመገኘቴ ይቅርታ ወገኖቼ፣ አሞኝ ነው አሞኝ ነው፣ ተረዱኝ። ይሄንን ነው የምለው። Thank you so much ሁላችሁም። እንግዲህ ኢትዮጵያ ለዘላለም ትኑር። መልካም ቀን ይሁንላችሁ። ቻው በሉ። ፌስቡኮች ይኸው እናንተ ለዝጋላችሁ፣ ዩቱቦች መልካም ምሽት ቀን ይሁንላችሁ ወገኖቼ። ይሄንን ነው የምላችሁ። መግለጽ ያለብን በጣም ብዙ መግለጽ ያለብን እንትኖች አሉ። ያው ጤንነታችን መጠበቅ መጀመር አለብን። ገባችሁ ወገኖች? ስለዚህ ማንኛውም መረጃ ማለት ነው ይኸውልህ 2 ቀን ወይ ዛሬ ከነገ ረፍት አደርጋለሁ እንጂ እኔ በጣም ስላመኝ ከዛ በኋላ በጣም መገለጽ ያለባቸው ሴራዎች አሉ። እኛ ከዚህ በላይ መስዋዕት ከፍለን የለን። ምንድን ነው የምንፈራው? ምን ያስፈራናል? ምን የሚያስፈራ ነገር አለ? እኛ እኮ በጣም ብዙ መስዋዕት ከፍለናል። ስለዚህ አንድ ቀን እውነትን ከመናገር መቼም ቢሆን ወደኋላ አልልም። ማንም ሰው ይኸውልህ ድሮ ነው እኔ ድሮ ነው የሞትኩት፣ አሁን አልሞትም። ሁለቴ ትሞታለህ። እኔ ድሮ ነው የሞትኩት። ስለዚህ ማንኛውም ነገር ብጥብጥ አድርጌ ማለት ነው አፈነደዋለሁ። በተለይ የኢህአዴግ ስራ አስፈጻሚ ለአንድ ቀን ስብሰባ የተቀመጠው ምን አይነት ውሳኔ ወሰኑ፣ ከዛ በኋላ እንዴት ተደርጎ የሴራ ፖለቲካ ሲሸረብ ነበር 10 ቀን ሙሉ። ይሄንን እናጋልጣለን። ይሄንን ስናጋልጥ ደመቀ መኮንን ያው ቃል ስለገባንልህ፣ ደመቀ መኮንን አንተ ቃል ስለገባንልህ አንተን ላለመንካት እኔ ቃል የገባውን ነገር መቼም በሆን አልነካም። ችግር አለብኝ። እንዴት አድርጌ ነው አንተን የማወጣው? ደመቀ መኮንን ቃል ስለገባውልህ በጣም የሚያስጨንቀኝ ጉዳይ ቢኖር ያንተ ጉዳይ ነው። ከአንተ ውጪ እኔ አንድ ሰው አያስጨንቀኝም። ምክንያቱም እዛ ጋር ሁላችሁም በቃ እኔ ቃል የገባሁት ሁለት ሰው ነው፣ ደመቀ መኮንን፣ ለማ መገርሳ። እኔ በዚህ ጉዳይ ላይ እናንተን ብቻ ነው ማለካው። ቃል የገባሁት ቃሌን አልበላም። ቃል ከገባ ቃል መብላት አይቻልም። ይሄ ስለማውቀው thank you so much። ከዚያ ውጪ ማለት ነው ከዛ ውጪ ያለውን ሴራ ብትንትን አድርጌ እነግራቸዋለሁ ጤንነት ሲመለስ። በዚህ አጋጣሚ ለማ መገርሳና ደመቀ መኮንን ቃል በገባበት መሰረት ቃሌን አልበላም። ይሄን ነው ብላችሁ ቻው በሉ።